አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። ጓደኛዬ ሆይ፣ ግንኙነታችንን ምን ሊያደበዝዘው ይችላል? መቼም በዚህ ዘመን ምቀኞች በበዙበት፣ ጠላቶች በተስፋፉበት፣ ያንተ ማግኘት የሚያናድዳቸው ሰዎች በተበራከቱበት፣ ስትስቅ ደስ የማይላቸው፣ ስታለቅስ የሚያስቃቸው ሰዎች በበዙበት ወቅት ላይ እንገኛለን። እኔና አንተ በጓደኝነት ከተሳሰርን እነሆ 5፣ 10፣ 15፣ 20፣ 30፣ 40 ዓመት ሆነናል። በእኛ መካከል ምንም አይነት ቅሬታም ሆነ ክፋት የለብንም። ነገር ግን አደራ ውዱ ጓደኛዬ፣ በመካከላችን ምንም እንዳይገባብን የምንችለውን ያህል ጥረት እናድርግ። ይህ እንዳለ ሆኖ ጓደኝነት በምን ሊደበዝዝ እንደሚችል የተወሰኑ ነጥቦችን እስኪ ኢንሻአላህ አብረን እንመልከት። አንደኛ፣ በአላህ ሱብሓነሁ ወተዓላ ውዴታ ያልተመሰረተ ጓደኝነት ከሆነ አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ አልአኪላኡ የውመኢዝን ባዕዱሁም ሊባዕድን ዐዱውን ኢለል ሙተቂን። ወዳጆች በዚያች ቀን ከፊላቸው ለከፊሉ ጠላት ነው አላህን ፈሪዎች ብቻ ሲቀሩ ይለናል አላህ በቁርአን። ማንኛውም ጓደኝነት ጥቅም ላይ የተመሰረተ ከሆነ ዘላቂነት አይኖረውም፣ መተሳሰብ አይኖረውም፣ መተዛዘን አይኖረውም። ከእንደዚህ አይነት ጓደኝነት አላህ ይጠብቀን። ሁለተኛ፣ መጥፎ ጥርጣሬ ጓደኛ ላይ ማሳደር። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይሉናል፣ ጥርጣሬን አደራችሁን፣ ምክንያቱም ጥርጣሬ የውሸት ወሬ ነውና ብለዋል። ስለዚህ የእኛንም ጓደኝነትን ያደበዝዛል። መተማመን አለብን ኢንሻአላህ፣ አላህ ይጠብቀን። ሶስተኛ፣ ምቀኝነት። ጓደኛዬ የሚያገኘው ማንኛውም መልካም ነገር እኔን ነው መጀመሪያ ሊያስደስተኝ የሚገባው። ጓደኛዬን የምመቀኘው ከሆነማ ጓደኝነታችን እዚህ ላይ አብቅቶለታል ወይም በድን ሆኖ ይቀጥላል ማለት ይሆናል። ምክንያቱም የጓደኛዬ ሐዘን የኔ ሐዘን ካልሆነ፣ የጓደኛዬ ማግኘት እኔን ካላስደሰተኝ ጓደኝነታችን በምን ላይ ነው እሱ? ሌላው አራተኛ፣ ንቀት፣ አለመከባበር፣ መናነቅ ካለ ጓደኝነትን ያኮላሸዋል። ሸሪዓችን አንተን የመሰለ ውድ ጓደኛ ይቅርና ማንንም ሰው እንዳከብር አዞኛልና አክብረሃለሁ፣ ሁሌም እወድሃለሁ ጓደኛዬ፣ ለአላህ ብዬ እወድሃለሁኝ። አምስተኛ፣ አለመቻቻል። መቼም እንደሚታወቀው ባህሪያችን እንደ መልካችን ይለያያል። ሁለት ጓደኛሞች እጅግ ፍጹም ተቃራኒ የሆኑና እንደ ሆድና ጀርባ የሚራራቁ ባህሪያቶችን ሊኖራቸው ይችላል። ነገር ግን ምንም አይነት የሚያማርር ባህሪ ቢኖረኝም ይህን ባህሪን ችለህ እስከ መጨረሻው አብረን እንድንዘልቅ አደራ እልሃለሁ ውዱ ጓደኛዬ። መቼም ቢሆን አትሰለቸኝም ውዱ ጓደኛዬ። ስድስተኛ፣ ቸልተኝነት። መጥፎ ተግባሬን ተው አቁም ካላልከኝ፣ ካልመከርከኝ፣ አክራዬን ካላስታወስኩ፣ አላህን እንዲፈራ ካላስቻልከኝ፣ ችላ የምትለኝ ከሆነማ ምኑን ነው ከጎኔ በመሆን ጓደኝነትህን የምታሳየኝ? እባክህ ጓደኛዬ፣ ውዱ ጓደኛዬ፣ ችላ አትበለኝ አደራ። በምንም ሁኔታ ቢሆን ከጎኔ ቆምልኝ። ሰባተኛ፣ ድብቅ መሆን። እኔ ጓደኝነቴን የማሳይህ ለሚያጋጥምህ ማንኛውም ነገር በቅድሚያ አንተ አማካሪዬ አድርጌ ሲይዝህ ነው። ምንም ነገር ካንተ አልደብቅህም። ምክንያቱም አንተ ለእኔ ምስጢረኛህ አድርገኸኝ ከሌላ ወገን የኔን ጉዳይ ብትሰማ እንደሚያስከፋ ሁላ አንተም ለኔ ሳትነግረኝ ከሌላ ሰው ስላንተ ብሰማ እንዳላዝነብህና ውስጤ እንዳይሰበርብህ እሰጋለሁ። ስምንተኛ፣ ቀልድን ማብዛት። ውዱ ጓደኛዬ፣ እኔ ልቀልድ ልጫወት እችላለሁ፣ አንተም እንደኔ። ነገር ግን ሁሌ በተገናኘን ቁጥር ጊዜንና ቦታን ሳንመርጥ ቀልድን የምናበዛ ከሆነ ቀልድን ማብዛት ቀልብን ይገላልና የውስጣችንን ፍቅር እንዳያሳጣን እሰጋለሁ እና ቀልድና ሳቃችን በልክ እናድርገው ስል አደራ እልሃለሁ። ዘጠነኛው፣ መራራቅ። ከዓይን የራቀ ከልብ ይርቃል ይባል የለ ጓደኛዬ፣ የልብ መራራቅ እንጂ ጓደኛዬ በፍጹም የእኔና የአንተ እንኳን እንደዚህ አይሆንም። መራራቅ ማለት የልብ መራራቅ እንጂ የአካል መራራቅ ምንም አይደለም። ዋናው ልባችን አይራራቅብን። አካል ቢራራቅም ልብ መች ያርፍና አልተባለምን? ልክ ነው። ዋናው የልብ መራራቅ ነው። ቢሆንም ግን ከዛሬ ነገ መራራቁ ሲበዛ መረሳሳቱ እንዳይመጣ ከሄድክበት ቶሎ ስትመጣልኝ ደስታዬ ወደር የለውም። አደራ የሆነ ቦታ መሄድ ካለብህ ቶሎ ለመመለስ ሞክር። አላህ ካንተ ጋር ይሁንና ሀገር ብንቀይርም ብለይንም ቦታ ሁሌም ትመጣለህ በሐሳብ በትዝታ። ውዱ ጓደኛዬ፣ ለጊዜው ብንራራቅም ሁሌም በልቤ ውስጥ ነህ። አላህ ብቻ በሰላም ያገናኘን። የአላህ ውሳኔ ሆኖ ብሞት እንኳን ስንለያይ ኢንሻአላህ ነገ በጀነት እንገናኛለን። ጓደኛዬ ሆይ፣ ኢንሻአላህ በጀነት እንገናኝ። አላህ በጀነት ያገናኘን። 10ኛ፣ ዘረኝነት። ይህን ያህል ዘመን በጓደኝነት ስናሳልፍ ወላሂ ነው የምልህ ብሔርህን አላውቀው፣ ባውቀውስ ሙስሊምነትህን፣ ኢማንህን፣ ለአላህ ያለህ ፍርሃት በማየት እንጂ ዘርህን አይቼ አይደለም የቀረብኩ። አንተም እንደዚያውም በፍጹም የእኛ ማንነታችን ኢስላም ብቻ ነው፣ ሙስሊም ወንድማማቾች እንጂ ሌላ አይደሉምና። የትክክለኛ ጓደኛ መለኪያ ይሄው ነው። ትክክለኛ ጓደኛ በድሎትም በችግርም ጊዜ ከጎን የማይለይ ነው። ሲከፋኝ የሚያጽናናኝና ሳገኝ የሚያስደስተው፣ መንገድ ስስት የሚመልሰኝ፣ በትክክለኛው መንገዴ ላይ የሚያበረታታኝ ነው። ማንኛውም ሰው በርካታ ከአንድ በላይ ጓደኞች ሊኖሩት ይችላሉ። ነገር ግን እነዚህ ጓደኞቹ እንደ ባህሪያቸው፣ እንደ ኢማናቸው ጥንካሬ፣ እንደ ታማኝነታቸው በእርሱ ውስጥ የተለየ ቦታ ሊኖራቸው ይገባል። ሁሉንም ምስጢረኛ የቅርብ ረዳት ሊያደርግ አይገባም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለእያንዳንዱ ሰው የራሱ የሆነ የሚገባውን ቦታ ስጥ። አላህ ሱብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ ያሉትን ባልደረቦቻቸውን ለእርሳቸው ጓደኝነት መረጣቸው። ይህንንም እድል ሲሰጣቸው ለዚህ ሐቅ ተገቢ መሆናቸውን ስለሚያይ ነው። እነርሱም የሚከፈለውን መስዋዕትነት በሙሉ በመክፈል የጓደኝነታቸውን ሐቅ በሚገባ በመውጣት ታማኝነታቸውን አሳይተዋል። ወዳጆቼ፣ አላህ ጥሩ ጓደኛ ይስጠን። ነገ የውመል ቂያማ ተያይዘን ጀነት የምንገባ ጓደኛ ይስጠን። አላህ ለሁላችንም ጥሩ ጓደኛ ይስጠን። ለዛሬ እዚህ ላይ አብቅቻለሁኝ። በሚቀጥለው ኢንሻአላህ ሌላ ርዕስ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናል አዲስ ከሆናችሁም ካላችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።